6 ቀናትን ከኢየሱስ ጋር። ገንዘብና ሀብት። ቀን 1፣ ኢየሱስን መከተል።
እስቲ ወደ ጥልቁ ባህር ፈቀቅ በል። ከዚያም መረቦቻችሁን ዓሣ ለማጥመድ ጣሉ።
ኦ ጌታ ሆይ፣ ሌሊቱን ሙሉ ስንለፋ አደርን፣ ግን ምንም አልያዝንም። አንተ ካልክ ግን መረቡን በስምህ እጥላለሁ። ያዕቆብ፣ ዮሐንስ!
ይበቃል፣ ይበቃል።
ጌታ ሆይ፣ ከእኔ ራቅ፣ እኔ ኃጢአተኛ ሰው ነኝ።
አትፍራ፣ ከእንግዲህ ሰውን አጥማጅ ትሆናለህ።
ከዚህም በኋላ ሌዊ የተባለው ቀረጥ ሰብሳቢ ማቴዎስ በቀረጥ መሰብሰቢያው ላይ ተቀምጦ አየው።
ተከተለኝ።
ኢየሱስም ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱን በሙሉ ወደ እግዚአብሔር ሲጸልይ አደረ። ሲነጋም ደቀ መዛሙርቱን ጠራ፣ 12ቱን መረጠ፣ ሐዋርያት ብሎ ሰየማቸው። ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ወንድም ይሁዳም፣ አሳልፎ የሰጠው የአስቆሮቱ ይሁዳ።
በጴጥሮስና በማቴዎስ ጥሪ ላይ ገንዘብና ሀብት እንዴት ነበር ሚና የተጫወቱት? ኢየሱስ ተከተለኝ ቢልህ ምን ታደርግ ነበር? ኢየሱስ ስለ ሥራዬ ያለኝ አመለካከት እንዴት እንዲሆን ነው የሚፈልገው?